በላይ አርማጭሆ ወረዳ ትክል ድንጋይ ከተማና ሮቢት ንዑስ ወረዳ በተለያዩ ምክንያቶች የታሰሩ ሰዎች በተለያዩ ጉዳዮች በመንግስት መኪኖች ስንንቀሳቀስ ለትራንስፖርት ገንዘብ እንድንከፍል እየተደረግን ነው አሉ። በጎንደርና አካባቢው የተፈጠረውን ሃይማኖታዊ ቀውስ የቅማንት ዲሞክራሲያዊ ፓርቲ ቅዴፓ አወገዘ። የአማራ ክልል መንግስት ሽንፋ ወንዝን እገድባለሁ በሚል ሰበብ የመተማና የቋራ ቅማንቶችን ሙሉ ለሙሉ ለማፈናቀል ዝግጅቱን ማጠናቀቁ ተሰማ። የኦሮሞ ነጻነት ሰራዊት በብልጽግና የተቃጣበትን ጥቃት ለመቀልበስ በሚወስደው የአጸፋ እርምጃ እያስመዘገበ ባለው ድል የተበሳጨው መንግስት በንጹሐን ዜጎች ላይ የድሮን ጥቃት ጭምር እየፈጸመ መሆኑ ተገለጸ። ጤና ይስጥልኝ፣ እንደምን ሰንብታችኋል? የተወደዳችሁ የጃኖ ቅማንት ሚዲያ ቤተሰቦች፣ አርዕስቶችን በማስቀደም የመረጃ ሰዓታችንን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በላይ አርማጭሆ ወረዳ ትክል ድንጋይ ከተማና በሮቢት ንዑስ ወረዳ በተለያዩ ምክንያቶች የታሰሩ ሰዎች በተለያዩ ጉዳዮች በመንግስት መኪኖች ስንንቀሳቀስ ለትራንስፖርት ገንዘብ እንድንከፍል እየተደረግን ነው አሉ። ከሰሞኑ ከእስር የተለቀቁ የመረጃ ምንጮቻችን በመንግስት ታጣቂዎች ከተያዝንበት ቦታ እስከ ፖሊስ ጣቢያዎች የመኪና ትራንስፖርት አገልግሎት የሚሰጥበት መንገድ ካለው ገንዘብ እንድንከፍል ተደርገናል ብለዋል። በተለይም በቅማንትነታቸው ወደ እስር ቤት የሚወረወሩ ሰዎች ከሮቢት ንዑስ ወረዳ ፖሊስ ጣቢያ ወደ ወረዳው ፖሊስ ጣቢያ ለመዘዋወር እንዲሁም በሕግ የተፈረደባቸው ታራሚዎች ወደ ጎንደር ማረሚያ ቤት ለመውሰድ በመስሪያ ቤቱ መኪና አሳፍረው ነገር ግን ሕዝቡ ለትራንስፖርት በሚከፍልበት ዋጋ እንደሚያስከፍሏቸው ከሰሞኑ ከእስር የተለቀቁ የመረጃ ምንጮቻችን ለጣቢያችን ተናግረዋል። በሕግ ጥላ ስር የዋለው ተጠርጣሪ የሕግ አገልግሎት ለማግኘት ከቦታ ቦታ በሚደረገው እንቅስቃሴ ለምን መስሪያ ቤቱ የትራንስፖርት አገልግሎት አይሰጥም? ይህ አሰራር ከመቼ ወዲህ ነው የጀመረው ብሎ ለሚያነሳው ጥያቄ የአመራሩ ምላሽ የጋባሮቢት ሕዝብ ከዚህ በፊት በተፈጠረው ግርግር መኪናችንን ስላቃጠለው ለዚህ ሕዝብ በነፃ ማገልገል ተገቢ አይደለም የሚል ሆኗል። በሮቢት ከተማ በሚገኘው ፖሊስ ጣቢያ የታሰሩ ሰዎች ፍርድ ቤት ብይን ሰጥቷቸው የእስር ጊዜያቸውን በማረሚያ ቤት ማሳለፍ ሲገባቸው ወደ ማረሚያ ቤት ለሚወስዳቸው የመንግስት መኪና የሚከፍሉት ገንዘብ ስለሌላቸው በደረቅ ጣቢያ እንደሚገኙ ታውቋል። በጎንደርና በአካባቢው የተፈጠረውን የሃይማኖት ቀውስ የቅማንት ዲሞክራሲያዊ ፓርቲ አወገዘ። ሀገራችን ኢትዮጵያን በተለያዩ ጊዜያት የተነሱ መሪዎች ሲያዋርዷትም ሲያከብሯትም ኑረዋል። የከፋው ግን በዚህ በእኛ ዘመን እየተፈጸመ ያለው ነው ያለው የቅማንት ዲሞክራሲያዊ ፓርቲ በመግለጫው፣ ዛሬ ላይ በሀገራችን መቋጫ ያጣው ቀውስ መንስኤው በየአካባቢው ራሱን ኃይለኛ አድርጎ የሚንቀሳቀሰው ቡድን በቁጥር አናሳውን በመጨፍለቅ በሚያደርገው ኋላ ቀር የእርስ በርስ ጦርነት ምክንያት ነው ብለዋል። ሰሞኑን በጎንደርና በደባርቅ ከተሞች የተከሰቱት ግድያዎች፣ ቃጠሎች፣ ዝርፊያዎችና መፈናቀሎች ለረጅም ዘመናት በቅማንት ሕዝብ ላይ ሲካሄዱ ነበር ያለው ፓርቲው በመግለጫው ልዩነቱ የሰሞኑ የሃይማኖት ካባ በመደረቡ ነው ብሏል። የጎንደርና አካባቢው ቀውስ ዋና ዓላማው ቀጠናውን ወደ ህውከትና ብጥብጥ በመክተት የተለመዱትን ውንብድናዎች ማካሄድ ሆኖ እያለ ይህን ቀውስ በቅማንት ሕዝብ ለማላከክ መሞከር ፍጹም ተቀባይነት የሌለው ተግባር መሆኑን የቅማንት ዲሞክራሲያዊ ፓርቲ በአጽንኦት አመላክቷል። በመጨረሻም የቅማንትን ሕዝብ ለማጥፋት ሁሉንም የጥፋት መንገዶች የሚከተሉ ኃይሎች እየፈጸሙት ያሉትን በዜጎች ስቃይ የመበልጸግ ቀቢጸ ተስፋ ሊያቆሙ ይገባል ብለዋል። ይህ በእንዲህ እንዳለ በጎንደር ከተማ የተፈጸመውን ወንጀል ተከትሎ የጎንደሩን ፋና ኤፍኤም ሬዲዮ ጨምሮ በርካታ ማህበራዊ ሚዲያዎች የቅማንትን ሕዝብ የጥፋቱ ባለቤት ለማድረግ ሲሰሩ ሰንብተዋል። ይሁን እንጂ እነዚህ ማህበራዊ ሚዲያዎች በቅማንት ሕዝብ ላይ የተለመደውን የጥላቻ ትርክታቸውን ከመንዛት በዘለለ እንደከዚህ ቀደሙ በተከታዮቻቸው ዘንድ እምብዛም ትኩረት ሲሰጠው አልታየም። ይልቁንም እነዚህ ማህበራዊ ሚዲያዎች ለሚያሰራጩት የሐሰት መረጃ የመልስ ምት ከመስጠትም ባለፈ ድርጊቱንና የድርጊቱን ባለቤቶች የሚኮንኑ የተቃውሞ ሰልፎች በአደባባይ በመላው ሀገሪቱ ሲካሄዱ ሰንብተዋል። የአማራ ክልል መንግስት ሽንፋ ወንዝን እገድባለሁ በሚል ሰበብ የመተማና የቋራ ቅማንቶችን ሙሉ በሙሉ ለማፈናቀል ዝግጅቱን ማጠናቀቁ ተሰማ። በዚህ ጉዳይ ዝርዝር አለን፣ እንደሚከተለው ይቀርባል።
የአማራ ክልል መንግስት ሽንፋ ወንዝን እገድባለሁ በሚል ሰበብ የመተማና ቋራ ቅማንቶችን ሙሉ በሙሉ ለማፈናቀል ዝግጅቱን መጨረሱ ታወቀ። የቅማንት የማንነትና የራስ አስተዳደር ጥያቄ ተጠናክሮ በቀጠለበት ወቅት የወቅቱ የብአዴን ባለስልጣናት ቅማንትን ከነጋዴ ባህር በታች አናስወርደውም በሚል እኩይ ዓላማ ተነሳስተው ሲያሴሯቸው ከነበሩት ተንኮሎቻቸው መካከል ዋነኛው በ2008 ዓ.ም የሽንፋን ወንዝ በመገደብ ለመስኖ ስራ እናውላለን በሚል የሞከረው ሴራ በመላው የቅማንት ሕዝብ ትግል መክሸፉ ይታወሳል። ህዳር 29 ቀን 2008 ዓ.ም መተማ ወረዳ ሽንፋ ከተማ ላይ በወልቃይት ኮሚቴ አስተባባሪነት የተካሄደው ስብሰባና በጦር መሳሪያ የታጀበ ሰልፍ ዋና አጀንዳው ቅማንቱ ሽንፋን አላስገድብ ስላለ እንደመስሰዋለን የሚል እንደነበር አይዘነጋም።
የሁሉ መኪና እየገባ ያለው የጭነት መኪና ነው። ግን ህዝብ ጭኖ ከሸዲ ነው የገባው። ከሸዲ፣ ከመተማ፣ ከተለያየ ቦታ ብዙ ቦታዎች ከወሎ የመጡ አሉ። ብዙ ህዝብ ነው መጥቶ ያለው። በዝርዝር ያልተገለጹ ከብዙ አካባቢ የመጡ የአማራ ተወላጆች፣ የአማራ ህዝብ ለዚህ ስብሰባ፣ ለዚህ ሰላማዊ ሰልፍ መጥተዋል። የወልቃይት ተወላጆች እኔ አቶ አታላይ ዛፌ ገብረ ማርያም፣ አብሲያ፣ አቶ ገበያው ላቀው፣ አቶ ጎሹ፣ አቶ ይልማ ፈረደ ድረመጽ፣ ኮሎኔል ደመቀ ዘውዱ ቀለሎ፣ አቶ አታላይ የኔሁን የኔ ሞክሼ አብሲያ። በጣም ከፍተኛ ህዝብ ነው ያለ። ይሄ መኪና ከልሎታል እንጂ ከፍተኛ ህዝብ ነው። ከፍተኛ የታጠቀ ኃይል ነው ያለው። አሁን ሰልፉ ላይ ተሰልፎ እየገባ ነው ያለው ወደ ስብሰባ አዳራሽ። ገና ወደ ስብሰባ ቦታ አዳራሽም አይበቃውም እና አይነት ቦታ ላይ እንደሚቆም ገና አልታወቀም። ስለዚህ ከፍተኛ ሰልፍ ነው ያለ። ህዝቡ በቅማንትና በአማራ መካከል ያለው አሁን ልማታዊ በሆነ ተቋም ያለ ክርክር፣ ቅማንት ልማት እንዳይለማ፣ ግድብ እንዳይገደብ፣ የተለያዩ የልማት ተቋማቶች በአካባቢ በአማራ ክልል አካባቢ እንዳይሰሩ ግርግር ፈጥረዋል በሚል ነው አሁን እዚህ ያለው ጉዳይ። ወደ መጨረሻ ያለው በስብሰባው የሚገለጸው ደግሞ ቀርጸን እናቀርባለን።
የክልሉ ፕሬዚዳንት ዶክተር ይልቃል ከፋለ በቅርቡ በክልሉ ምክር ቤት ስብሰባ ላይ ተገኝተው ባደረጉት ንግግር እስከ 85 ሺህ ሄክታር መሬት ማልማት የሚችለውን የሽንፋን ወንዝ ለመገደብ መዘጋጀታቸውን ገልጸው ነበር።
እነዚህ ደግሞ ካላለቁ ሌላ ፕሮጀክት ማምጣት አይቻልም። ቅድም የሽንፋ ተብሏል። ሽንፋ እስከ 85 ሺህ ሄክታር ማልማት ይችላል። በጥናቱ መሰረት ዲዛይኑ እያለቀ ነው ገና ዲዛይኑም አላለቀም በውል ማለት ነው።
ከወትሮውም እንደ ልጆች ግንብ የልማት ፕሮጀክቶችን ጀምሮ የማይጨርሰው የአማራ ክልል መንግስት ከዛሬ 6 ዓመታት በፊት አቅዶ ያልተሳካለትን የሽንፋ ወንዝ የመስኖ ፕሮጀክት አሁን በጦርነት ጊዜ ለመፈጸም ተዘጋጅቷል። የምዕራብ ጎንደር ዞን ኮሚኒኬሽን የሽንፋ ወንዝን የመስኖ ፕሮጀክት ስራ ለማስጀመር ሁሉ ነገር ማለቁን አስታውቋል። የአማራ ክልል መንግስት ከጦርነት ባሻገር ረሃብን፣ አስገድዶ መድፈርን እና ህዝቦችን ማዋረድን እንደ ጦር መሳሪያ አድርጎ ሲጠቀም መቆየቱን የተለያዩ ዓለም አቀፍ ሚዲያዎችና የሰብአዊ መብት ድርጅቶች ሲዘግቡ መቆየታቸው ይታወሳል። ዛሬ ደግሞ የልማት ፕሮጀክቶችን ህዝብን ከአንድ አካባቢ ለማጽዳትና ለማጥፋት እየተጠቀመ ይገኛል ያሉት የቅማንት ነጻነት ታጋዮች ክልሉ በዚህ ሰዓት አይደለም አዳዲስ የልማት ፕሮጀክቶችን ለመተግበር ይቅርና የጀመራቸውን የልማት ፕሮጀክቶች በበጀት እጥረት ምክንያት አቁሟቸዋል። የክልሉን አስተዳደራዊ ስራ ለመከወን የሚያስችል በቂ በጀት እንኳን የለውም። ይህ የሽንፋ ፕሮጀክት የተባለው የተለመደው ቅማንትን የማጥፋት እቅድ አንዱ አካል ነው ብሏል። ክልሉ ያቀደው የሽንፋ ወንዝ መስኖ ፕሮጀክት የሚተገበር ከሆነ የሌንጫ፣ የኮዘራ፣ የበደላ፣ የጉባይ ጀጀቢት፣ ዘውዴ ባድማና ሽንፋ ቅማንቶች ሙሉ በሙሉ ከቦታው እንደሚፈናቀሉ ግልጽ ነው ያሉት የመተማ ነዋሪ ቅማንቶች መፍትሄው ክልሉ ሕዝብ ያልደገፈውን ፕሮጀክት ከመተግበር መታቀብ አለበት፣ ካልሆነ ግን መጀመሪያ እኛ ተሰውተን ከዛ በኋላ በመቃብራችን ላይ ይገነቡታል በማለት አስጠንቅቀዋል።
የዘርፉ ባለሙያዎች እንደሚሉት በጦርነት ጊዜና ከፍተኛ የሰላም መደፍረስ ባለባቸው አካባቢዎች የልማት ፕሮጀክቶች እንዲተገበሩ አይመከርም፣ ምናልባትም ድብቅ የፖለቲካ አጀንዳ ከሌላቸው በስተቀር ይላሉ።
የኦሮሞ ነጻነት ሰራዊት በብልጽግና የተቃጣበትን ጥቃት ለመቀልበስ በሚወስደው የአጸፋ እርምጃ እያስመዘገበ ባለው ድል የተበሳጨው መንግስት በንጹሐን ዜጎች ላይ የድሮን ጥቃት ጭምር እየፈጸመ መሆኑ ተገለጸ። በሌላ በኩል የኦሮሚያ ብልጽግና የኦሮሞ ነጻነት ሰራዊት ታጣቂዎች እጅ እየሰጡ ነው እያለ የሚያሰራጨው መረጃ የሐሰት ፕሮፓጋንዳ መሆኑ ታውቋል። በተለያዩ ጊዜያት በመንግስት ሚዲያዎችና በኦሮሚያ ክልል መንግስት ኮሚኒኬሽን በኩል የኦሮሞ ነጻነት ሰራዊትን አሸባሪ በማለት ሲጠሩት ይደመጣል። ይህ በእንዲህ እንዳለ የኢትዮጵያ መንግስት ሸኔ ሲል የሚጠራው የኦሮሞ ነጻነት ሰራዊትን ለመደምሰስ የአንድ ወር ጊዜ ገደብ አስቀምጦ እየተንቀሳቀሰ ቢሆንም ያስቀመጠውን የጊዜ ገደብ በሽንፈት እያገባደደው መሆኑን ያገኘነው መረጃ ያመላክታል። የብልጽግና መንግስት በኦሮሞ ነጻነት ሰራዊት ላይ በከፈተው ጦርነት ድል እያስመዘገብኩ ነው ቢልም የኦሮሞ ነጻነት ሰራዊት በበኩሉ መንግስት የመጨረሻ ብሎ በከፈተብን ጦርነት እንዳሰበው ሳይሆን ከፍተኛ ኪሳራ እያጋጠመው ነው ብሏል። በወሮ ጃርሲ፣ ፋጂ፣ ኤጀርሳ፣ ጃሮ ጋዲሳ፣ ጉሊሶ፣ ያያ ጉለሌ፣ አዳአ በርጋ፣ ጊንደበረትና አቡና ጊንደበረት አካባቢ እየተደረጉ ያሉ ጦርነቶችን የነጻነት ሰራዊቱ በድል እያጠናቀቀ መሆኑን የኦሮሞ ነጻነት ሰራዊት ማዕከላዊ እዝ ምክትል አዛዥና የፖለቲካ ጉዳዮች ኃላፊ ጃል ቦሬ ለሚ ለኦኤምኤን ተናግረዋል። በጦርነቱ የኦሮሞ ነጻነት ሰራዊትን መንግስት ማሸነፍ ተስኖታል የሚሉት አዛዡ በብስጭት ህዝቡን በድሮን ጭምር እየደበደበው እንደሚገኝ ገልጸዋል። በኦሮሞ ነጻነት ሰራዊት በኩል እንደ ኪሳራ የምንወስደው መንግስት በህዝቡ ላይ እያደረሰ ያለውን ጉዳት ነው ያሉት ጃልቦሬ ለሚ፣ በመንግስት በኩል ግን በአቡነ ጊንድበረት ቀበሌዎች በተደረጉ ጦርነቶች በመቶዎች የሚቆጠሩ የመንግስት ወታደሮች ከነ አዛዦቻቸው መገደላቸውን ከኦኤምኤን ጋር በነበራቸው ቆይታ ተናግረዋል። መንግስት በተለያዩ ጊዜያት በኦሮሞ ነጻነት ሰራዊት ላይ የሐሰት ፕሮፓጋንዳዎችን እየነዛ ነው የሚሉት አዛዡ፣ ሰሞኑን እሳቸው በሚመሩት ቀጠና መንግስት ህዝቡን አስገድዶ ሰልፍ በማስወጣት ሰራዊቱን እንዲያወግዝ ማድረጉን ገልጸዋል። ታጋይ ቦሬ ለሚ ለኦኤምኤን እንደተናገሩት ከሆነ በመንግስት ተገዶ እንጂ የኦሮሞ ነጻነት ሰራዊትን ለማውገዝ ወዶ የወጣ ህዝብ እንደሌለ ታውቋል። በመጨረሻም የማዕከላዊ ጦር አዛዡ የኦሮሞ ነጻነት ሰራዊት በከፍተኛ ተነሳሽነትና ወኔ እየተዋጋ ያለና በተሰለፈባቸው የጦር ግንባሮች ደማቅ ድል እያስመዘገበ ያለ ሰራዊት ነው ሲሉ ተደምጠዋል። የተወደዳችሁ ተመልካቾቻችን ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበር። ከመረጃዎቹ ጋር ጊዮን ንጉስ ነበርኩ። ከቀሪ የጃኖ ቅማንት ሚዲያ ዝግጅቶች ጋር መልካም ቆይታ ይሁንላችሁ።